እንዳውቀውም አልፈልግም። ገባ? እንዳውቀውም አልፈልግም ካሁን በኋላ።
ተረጋቢ፣ ተረጋጊ። በመረጋጋት ነው ሁሉ ነገር ሊስተካከል የሚችለው እኮ። ሶፊ እንዴት ነሽ? ቶፊቅ እንዴት ነው ተባብላችሁ ነው መተላለፍ ያለባችሁ። ለወዳጅ ለጠላት ለምን ነው እንደዚህ የምትሆኑት? እንዴ ጥሩ አይደለም እኮ አንተ እንደዚህ ይደብራል እኮ በጣም።
ዝም ብለህ ትሄዳለህ?
እንዴ የማይሆን ነገር ነው። የእሷን ክፋት እኮ አትወድም አንተ፣ እሷም ያንተን ክፋት አትወድም።
አንቺንም አውቅሻለሁ፣ ውስጥሽ ምንም የለውም። ቶፊቅንም አውቀዋለሁ፣ ውስጣችሁ ምንም ንጹህ ነው ውስጣችሁ። በቃ ሰው በመሀል ገብቶ የሚያጣላችሁ ሰው አለ፣ እናንተ እንድትታረቁ የማይፈልግ ሰው። ለእነሱ ሰው ስትይ በቃ ለእነዛ ሰው ስትይ ብቻ ለእነሱ ልክ ስትይ ታረቂ።
ነው እኛ እናንተን ብለን አይደል እዚህ ድረስ የመጣ ነው። በዙሪያችሁ ስንትና ስንት አይነት ሰው አለ። ስንትና ስንት የእናንተን መታረቅ የማይፈልግ፣ የእናንተን መጣላት የሚፈልግ ስንትና ስንት ሰው አለ። እኛ ለእናንተ ምን መሆን አለ? ማበድ አለብን እንዴ ለእናንተ ስንል እኛ?
ቤተሰብ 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 አትበል።
እና እኔ ምን ልበል ታዲያ? ምን ልበል?
ብቻ ወደ
ምንም ነገር ስሰማ
ወንድም በቃ ሰላም ሰላም።
ያላችሁን ነገር ፍቱልን። እኛንም አታስጨንቁን። አሁንም ከልባችሁ ነው ቶፊቅ፣ ከልባችሁ ነው። እኛ ብለናችሁ አይደለም፣ ከልባችሁ።
እንደዚህ አይነት ሰላምታ የት ነው የመጣው? እንደዚህ ነው ሰላምታ ላላሳይ እንደዚህ ነው።
እንደዚህ ነው ሰላምታ።
ሰላምታ።
በቃ ምንም ነገር መንገደኛ ሰው እንኳን የማላውቀው ሰው እንደዚህ ነው የሚሄድ መንገደኛ ሰው እንኳን
እንዴት ትላለህ? ለምንድን ነው እንደዚህ የደበረ? ለምንድን ነው እንደዚህ የደበረ?
እሺ ታዲያ ማለት ሰላም ተባባሉ። አንተ ከልባችን እኛ ደስ ይበለን። በቃ ከልባችን ሶፊ፣ በእናታችሁ አታስቸግሩ።
ዝም አትበይኝ ሶፊ። ምንድን ነው ዝም
በቃ አልኩኝ እኮ።
እንደዚህ አይባልም። በቃ ለምን ሽንፈት ይመስልሻል?
አይ ተባባልን በቃ አለቀ።
አሁን አንተ ሽንፈት ይመስላል እንደዚህ አይነት ነገር። ስለዚህ ሰላም ተባባሉ።
እኔ እርቦኛል በእግዚአብሔር በቃ አንዱ እንትን በሉ።
ምንም ነገር አልበላንም እስካሁን። ምን ሆናችሁ ነው እንደዚህ የምትሆኑት?
ኧረ በማርያም ይደብራል እንዴ! ለፋን ትልቅ ሰዎች
አንተ በውስጥ ያስገባት ቂም አለ?
አንቺ አለሽ ያየሽበት ቂም አለ በቶፊቅ ያቄምሽበት ነገር አለ የለም? አይደል? አለ የለም?
አውሪ እንጂ በምልክት ቋንቋ አትንገሪ።
አለ የለም? አንተስ?
የለም።
ሲጀመር ውስጣችሁ የተያዛችሁ ቂም
እዚህ ጋር የምር እምባዬ ነው የመጣው። ሶፊና ቶፊቅ ሲተቃቀፉ የሆነ አለ አይደለ ከዚህ በፊት ያሳለፉት ነገር ምናምን የሆነ ብቻ ሰላም በሉ ሸሚዛችኋል እንዴ ቀሚዞሻል እንደዚህ አይባልም ሲጀመር። ምክንያቱም እነሱ ብዙ ነገር ያሳለፉ ሰዎች ናቸው። አመት ሙሉ ተራርቆ የኖሩ ሰዎች ናቸው። በቃ የሆነ ውስጣችሁ በቃ የሆነ ነገር አለ። ያኔ እኔ እንጃ በጣም ነው እንትን የሚለው። ለማንኛውም ይሄን ያክልም ሰላም መባባላቸው ትልቅ ነገር ስለሆነ አላህ ሱብሓነሁ ወተዓላ የተሻለውንም ደስታ እርቅ አውርዶላቸው አንድ ላይ እንዲሰሩልን ተስፋ አለን። ጸብ በዝቷል በነገራችን ላይ በቃ እኔ እንጃ በጣም ነው የሚያስጠላው። እንደዚህ ደግሞ ሰው ተዋዶ ተፋቅሮ ተከባብሮ ኑሮ እንደዚህ ነገር ሲፈጠር የምር በጣም ነው የሚያስጠላው እና አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በነገራችን ላይ ቪዲዮ እየቀጣጠልኩ ነው ማወራው፣ ብቻ ስላልተመቸኝ ነው። የምር ቪዲዮ ለመስራት ስላልተመቸኝ አጫጭር ቪዲዮዎችን እየቀጣጠልኩ ከኋላ እያወራው ነው። የተኛ ሰው ራሱ አለ፣ ድምፅ ሊገባብኝ ይችላል። በነገራችን ላይ ምንድን ነው እንዳትሉኝ ማለት ነው። ከወዲሁ ላስጠነቅቃችሁ እና የቻናል ቤተሰቦች ሰላማችሁ ብዝት ትርፍርፍ በልልኝ። Share like ያደረጋችሁ አበረታቱኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ please። Take care, don't turbo the channel። እንግሊዝኛም እኮ አወራለሁ እኔ እኮ የመዳም ቅመም እኔ ያላውራ እንጂ ጊዜና እንትን ይዞኝ ነው እንጂ እኮ የምሬን ነው የምላችሁ ከማንም በላይ እንደምፈምስ እርግጠኛ ነኝ። ግን ያው ያለማመቻቸት ጉዳይ። እዚህ ጋር ደግሞ በጣም ነው የማምረው። ማሻአላ አይኔ ራሱ ገዳይ ነው። ለራስ ቆርሶ አያሳንስ ይላል የሀገሬ ሰው። ለማንኛውም ለጨዋታ ያክል ነው እና እኔ በጣም ነው ደስ ያለኝ ቶፊቅ እና ሶፊ እንደዚህ ተቃቅፎ የምር የሆነ ውስጣችሁ የሆነ ስሜት ይሰማችኋል። ያኔ በቃ ብዙ ነገር አሳልፎ ተገናኝቶ ምን ብሎ እንደዚህ ተለያይቶ ደግሞ ድጋሜ እንትን ሲሉ የሆነ ያሳለፋችሁት ጊዜ ፊት ለፊታችሁ ይመጣል እና በሚዋደድ ሰው ደግሞ ቁስል አይጠፋም። እንደገና ደግሞ በመሀል ሶፊና ቶፊቅ እንዳይታረቁ ብዙ ጥረት የሚያደርጉ ሰዎች አሉ። ምክንያቱም ያ ሁላችንም የሰው ልጆች ብር አይደለንም። የሰው ልጆች ሁላችንም ወዳጅ እንዳለንም ጠላት በዙሪያችን አለ። ብዙ ጊዜ ስትጣሉ ተው እንዳልሆን አትሆኑ፣ እንዳልበላችሁ ትታውሩ፣ ያሳለፋችሁትን መልካም ጊዜ አትርሱ ስትባሉ የሆነ በቃ ጀብድነት ይመስላችሁና ምንም ሳይቀር አውጥታችሁ ትገለብጣላችሁ። ምክንያቱም በቃ ያኔ የሰው ልጅ አንድ ስህተት ሊኖርበት ይችላል። ግን በአንዲች ስህተት ያሰለፋችሁትን አመት ለአመት የዞራችሁትን ካፌ ለካፌ ያደረጋችሁትን ሁሉ ትረሱትና በዛች ነገር ያንን ሰው ጭራሽ እንደማታውቁት ሆናችሁ ነው የምታወሩት። በጣም ነው የሚገርመኝ። እኔ አጃኢብ ነው የሚሆንብኝ። ምክንያቱም እንዴት ያኔ ይሄን ሁሉ ነገር አሳልፋችሁ በአንዲች ነገር የሰው ልጅ ግን ህሊናው እንዴት ነው? እኔ በጣም ነው የሚከብደኝ ለራሴ ማለት ነው። ምክንያት እኔ አንድ ቀን በቃ አንድ ቀን የተገናኘሁትን ሰው ወላሂ የፈለገ ነገር ቢያጠፋብኝ ያንን ሰው አንተ እንደዚህ አይነት ብዬ ለመሳደብ ውስጤ በጣም ነው የሚይዘኝ። በቃ አልችልበትም። በቃ ለራሴ አልቅሼ በቃ ገርሞኝ ተጎድቼ ተዋዋለሁ እንጂ ያን ሰው ማስከፋት አልፈልግም። ግን በዚህ ልኩ ደግሞ ብዙ ነገር አሳልፋችሁ፣ ብዙ ደረጃ ደርሳችሁ፣ ብዙ ነገር ተብላችሁ፣ አንድ ቤት አድራችሁ፣ በአንድ ትሪ በልታችሁ፣ ይህን ሁሉ አሳልፋችሁ ግን አንድ ቀን ስትጣሉ ይህን ሁሉ ስትረሱት በጣም ይገርመኛል። እንዴት ነው? እኔ ሞኝ ነኝ ነው ወይስ በቃ የሆነ በዓል አይደለ? ወላሂ በጣም ነው አጃኢብ የሚሆነው። ለማንኛውም ውድና የተከበራችሁ ቻናል የቤተሰቦች አንዳንድ ጊዜ እናንተ በቃ እንትን በሉ እስኪ፣ ያኔ ሆዳችን እኮ ብቻ ለምግብ ብቻ ሳይሆን በቃ ስንጣላ ከሚዲያ መራቅ አለብን። በቃ ምክንያቱም ባወራ ቁጥር ውስጣችን ላይ ያለውን ነገር ጨርስን ነው የምናወጣው። ላውራ ሳትሉ አንዱ አንድ ያወራል፣ እናንተ ደግሞ እንዲህ ነው እንዲህ ነው እያላችሁ በቃ ሚዲያ ላይ ደግሞ ሀ ከተባለ ላ ነው የሚባለው፣ የተጨማመረ ነው። አንድ ሲወራ ስድስት ተጨምሮ ነው የሚወራው። ያ ስለሆነ ማንነታችሁን ባታራክሱ፣ በቃ ስትጣሉ እዛው ደበቅ አድርጋችሁ ከቅርብ ጓደኛ ራሱ ሙሲባ ነው። የምሬ ነው የምላችሁ፣ የወገብ ቅማል ነው። እንድትዋደዱ እንድትጣሉ የሚፈልግ ብዙ አለ። ስለዚህ በቃ ቤተሰብ ቢያንስ ቤተሰብ መሀል ላይ ያስገብታችሁ የራስን ቤተሰብ እናት አባትን በዛ መፍታት ነው። ሚዲያ መፍትሄ የለውም። በቃ የባሰ እሳት እያቀጣጠለ ነው የሚሄደው እንጂ ማስታረቅ አይችልም። ስለዚህ ምስጢራችሁን፣ ገበናችሁን፣ የውስጣችሁን በቃ አታውጡ። ወላሂ በጣም ነው እኔ በሰው እንትን መሳለቅ አልፈልግም። ያኔ የሰው ልጆች ሁላችንም ኩሉ በኒ አደም ኸጣ። ስለዚህ ከየፎነት ፍቼው ልጅቷ ልታረገኝ ነው እና ያ ስለሆነ ሁላችሁም እንትን አትበሉ። ያኔ ምስጢራችሁን ሚዲያ ላይ አታውጡ። ደበቅ አድርጉ፣ ያዙት፣ በቃ አስቀምጡት። ምክንያቱም አንድ ቀን መገናኘታችሁ አይቀርምና ስትገናኙ ታፍሩበታላችሁ። በዛ ባደረጋችሁ ስሜታችሁን ተከትላችሁ ብዙ ነገር ታወሩና በዛ ሰዓት ደግሞ ታፍሩበታላችሁ። ያ እንዳይሆን take care አድርጉ። ለማንኛውም ውድና የተከበራችሁ የኔ ቤተሰቦች ሰላም፣ ፍቅርና አንድነትን አብዝቼ ተመኘሁላችሁ። ባላችሁበት አላህ ይጠብቃችሁ። ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። አላህ ይጠብቃችሁ ከክፉ ነገር፣ ወዶ ከማጣት ወዶ ከመለያየት አላህ ይጠብቀን ማለት ነው። ሰላማችሁ ብዝት ትርፍርፍርፍ ይበልልኝ። ለእኔ ቤት አዲስ ሆናችሁ please subscribe አድርጉኝ፣ አበረታቱኝ። ያው እንግዲህ ቪዲዮ ድምፄ አይገናኝም፣ ስለዚህ በጣም ይቅርታ ያው ስላልተመቸኝ ነው እና ለማውራት ብዙ ያኔ ቪዲዮ እንዲወጥቶ ለመስራት ስላልተመቸኝ፣ time is gold ይላል ፈረንጅ። ለማንኛውም ሰላም፣ ፍቅር፣ አንድነት አብዝቼ የተመኘሁላችሁ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም እዝነት ረድኤት አይለያችሁ። አላህ ይጠብቃችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye bye። ወዳችኋል።